ሰላም ጤና ይስጥልኝ የመሰረት ጎጃም ዩቲዩብ ተከታታዮች፣ እንደምን አላችሁልኝ? ዛሬ እንግዲህ ከምን ይቅርብኝ ብዬ ሙያዬን ላሳያችሁ ነው እና እስኪ فلفل أسود ምናምን أسود እያልኩኝ ሙያዬን ላሳያችሁ ነው። Meatball ልሰራ ነው እና meatball ልሰራ ነው። እንዴት እንደሆነ እንግዲህ አብረን እናያለን። እንዴት መሰላችሁ? Meatball ልሰራ ነው። ሙያዬ ያለች የሌለችኝ ሙያዬ ላሳያችሁ ነው። እንግዲህ እዚህ ጋር plate አዘጋጅተናል። እዚህ ጋር እንግዲህ አላሳየኋቸውም፣ ይቅርታ። Meatball ስንሰራ እንቁላል ያስፈልገናል። ቅመማ ቅመሞችን black pepper must must black pepper ውይ የት አለ ይኸውላችሁ፣ የ black pepper must መደረግ አለበት። فلفل أسود የሚባለው ይሄ ነው መሰለኝ በአረበኛ። እና እዚህ ጋር ማለት ነው እንቁላል አድርጌ ያለው፣ የተፈጨ ሽንኩርት አድርጌ ያለሁኝ። ልጆቹ ቦግ ቦግ ሲል ስለማይወዱት ድቅቅ አርጌ ፈጭቼ አርጌዋለሁ ማለት ነው። ከዛ እንትን የ mix pepper የሚባለው ምንድን ነው የሚባለው? የተቀላቀለ ቅመማ ቅመም ተጨምሯል። ጨው አርጌ ያለሁ፣ ዱቄት ይሄን ዱቄት አርጌ ያለሁ ማለት ነው። ይሄን ዱቄት አንድ ማንኪያ አርጌ ያለሁኝ። ከዛ በኋላ እንቀላቅለዋለን። ስጋ እዚህ ጋር ስጋ ጥቻለሁ፣ ሙያው ማለት ነው። ስጋው ይሄ ነው እንግዲህ እዚህ ጋር እናረግና ያው በ gloves አድርጌ ያለሁኝ፣ በ gloves ነው የምንሰራ። እንግዲህ ምግብ ስትሰሩ፣ በተለይ እንደዚህ social media ላይ የሚተላለፍ ነገር ስትሰሩ ምንጊዜም እንትን ተጠቀሙ ማለት ነው፣ ጓንት ተጠቀሙ። አሁን እዚህ ጋር አድርጌ ያለው የቀላቀልኩትን እዚህ ጋር እጨምረዋለሁ ማለት ነው። እጨምርና አብሬ አገናኘዋለሁ በደንብ እስከሚዋሃድ ድረስ። እንትን ሊያንሰኝ ነው መሰለኝ፣ ያመጣሁት bowl ኤ ሊያንሰኝ ነው ወይ መቀየር አለብኝ ማለት ነው። ቆይ bowl ኡን ቀይሬው ልምጣ፣ አለዛ ሁለት ሊያስፈልገኝ ነው ማለት ነው። መጨመላለቅ ነው የሚሆነው፣ ቦታ ይፈጃል። አያችሁት እዚህ ጋር። እዛ ይሄኛውን እንደዚህ እንጨምርና እንደዚህ ጨምረን ከዛ በኋላ ቤቱ እንዳይቆሽሽ እዚህ ጋር እናደርገዋለን። እዛ በደንብ እንደዚህ እናገናኘዋለን ማለት ነው። በደንብ እናገናኘዋለን። ቆይ ሁለቱንም ሌላ ኪስም አለኝ እዚህ ጋር፣ እሱንም ጨምሬ እመለሳለሁኝ። ሁላችሁ ተመልሻለሁ። ያደረኩት ይሄኛው ሳህን አልበቃኝም እና ወደዚህ ገለበጥኩት ማለት ነው። ሌላ ሳህን አመጣሁ። ይሄ የሰላጣ ሳህን ነው። የሰላጣ ሳህን ስጋ ማስነካት ምናምን አይወዱም፣ ግን በእንትን አጥመዋለሁ። ምንድን ነው የሚባለው? በዲቶል ምናምን አርጌ አጥበዋለሁ። በጣም ነው የሚጠነቀቁት። እንደዚህ raw meat ነገር በዲቶል ዙሪያውን ሁሉ ካላጠብኩት ኡኡ ነው የምትለው። እቃው ሁሉ በዲቶል ነው የሚታጠበው መጨረሻ ላይ ስጨርስ። እኛ እንትን ስጋ እንበላለን፣ ያልተጠበሰ ስጋ ምናምን እንበላለን። እነሱ አይወዱም። Raw meat የነካው ነገር፣ raw chicken ምናምን፣ ይሄ እሳት ያልነካው ነገር እቃ ሲነካ በጣም ነው የሚጠነቀቁት። ለምን እንደሆነ አላውቅም። እንደዚህ አገናኝቼ እንግዲህ አድቦልቡዬ እመለሳለሁኝ። በደንብ ላገናኘው፣ በአንድ እጄ ካሜራ ይዤ ስለሆነ በስነ ስርዓት እያገናኘሁት አይደለም። በደንብ አገናኝቼ ምን ብዬ አድቦልቡዬ ጠብቃችኋለሁ። እዛ ጋር ደግሞ እንትን እየሰራው ነው ማለት ነው። በ tomato sauce ስለሆነ የምሰራው tomato እንትን ሽንኩርት ምናምን እያቁላለሁ ነው ማለት ነው። እዚህ ጋር ይኸውላችሁ፣ እዚህ ጋር ሽንኩርት እያቁላለሁኝ ነው። ዘይት አይወዱም። ነጭ ሽንኩርትና ሽንኩርት፣ የተፈጨ ሽንኩርት ነው። ሽንኩርት ልጆቹ ሲያዩ ስለማይበሉ እንደዚህ ድቅቅ አርጌ ነው የምጠብሰው ማለት ነው። ጥብስ አረገውና brown ይሆናል። አሳያችኋለሁ እንዴት brown እንደሚሆን ስጠብሰው እንትኑ ሽንኩርቱን ማለት ነው። እንደዛ ነው እኔ ደስ የሚለኝ ስሰራ፣ ጥብስ ብሎ brown ሲሆን። ይኸውላችሁ እንግዲህ ሽንኩርታችን እየተጠበሰ ነው። ይኸው ቆንጆ ሆኖ ተጠብሷል። ያው ዘይት ብዙ አይወዱም ሰዎቼ፣ ብዙ ስለማይወዱ ነው እንደዚህ ያደረኩትኝ። ከዛ በኋላ ለዚህ የተዘጋጀ tomato sauce አለ። ይሄንን አብሮ እንዲጠበስ እናደርገዋለን ማለት ነው። አብሮ ጥብስ እንዲል ከሽንኩርቱ ጋራ እናደርገዋለን ማለት ነው። ትንሽ ጥብስ ካረግን በኋላ ለዛ እንትን bitter ይሆናል እንትኑ ይሄ ቲማቲሙ ሶሱ በጣም bitter ነው። በደንብ ካልተቁላላና ካልተጠበሰ በስነ ስርዓት አይጣፍጥም ማለት ነው። የሆነ ልዝልዝ የሚል ነገር አለው። እንደሱ ሲሆን ደግሞ appetite አይሰጥም ማለት ነው። እንደዚህ አድርጌ በዚህ ጠብሰዋለሁ ማለት ነው። ጥብስ አደርገዋለሁ ከሽንኩርቱ ጋራ። ሙያ ተማሩ፣ ሙያ ተማሩ። ይሄ ያለች የሌለችኝ የዱባይ ሙያዬ ነች። ዘና በሉ፣ አብረን እንሂድ፣ ወደ ስጋው እንሂድ፣ ወደ ማድቦልቦሉ ስለማይመቸኝ አድቦልብዬ ከጨረስኩ በኋላ አሳያችኋለሁ ማለት ነው። ይሄ እንደዚህ ይጠበስ በ low heat፣ ስራ ላይ ስለሆነ እንዳይቃጠልብኝ በ low heat አርጌው ይብሰል ማለት ነው። ከሁሉ ከሁሉ ስራ የሚከብደው እንደዚህ ማድቦልቦሉ ነው። እውነት እንደዚህ ማድቦልቦል በጣም ነው ጊዜ የሚፈጀው። ከዛ እዚህ ጋር ትንሽ butter አድርጌበታለሁ። ዝብዳ ነው የምትሉት በመጀመሪያ መጥበሻ ስለሆነ እሱን አድርጌያለሁ። እንደዚህ አድርጌ ጠብሰዋለሁ ማለት ነው። እንደዚህ አድርጌ በ low heat ጥብስ አደርገዋለሁኝ። አያያዜ አላማረም። እዚህ ጋር ቲማቲሙ እስካሁን እየበሰለ ነው። በቀስ ብሎ በ low heat ጥብስ እያረኩትኝ ነው ማለት ነው። ከዛ chop tomato አረግበታለሁ። Tomato sauce ይሄን ማለት ነው። የካኑን ይሄን አደርጋለሁ ማለት ነው መጨረሻ ላይ። ለአሁን ግን ያኛው ይብሰል ማለት ነው። በጣም ነው ጊዜ የሚፈጀው በስላሴ ስም እንደዚህ መድቦልቦሉ ማለት ነው ማለት ነው ማለት ነው። አይ ሙያሺ ሙያሺ የነገርልሽ ሙያ ሙያ ትጠላላችሁ። እንደዚህ ነው የመሰረት አንደኛ ሙያ ይሄ ነው። እዛ ቲማቲም ይገባል። እዛ ላይ እየጠበስኩኝ አስቀምጠዋለሁ በቃ ማለት ነው። አዎ ሳድቦለቡል ጊዜ ስለፈጀብኝ አሁን ቶሎ እንደዚህ አርጌ ጠበስበስ አርጌ መጨረስ ነው የምፈልገው። አያችሁት? እዚህ ማር እየመሰለ ይሄዳል ማለት ነው። በትላልቁ አይወዱም። እኔ ያተላለቁት መሰለኝ። በትላልቁ አይወዱም። እኔ ደግሞ ማድቦልቦሉ ትዕግስቴን ስለሚጨርሰው በእጅ አይነካም፣ ግን ጓንት አለኝ። አያቃጥልሽም ወይ እንዳትሉ ማንኪያ እስከማመጣ ብዬ ነው። አዎ በደንብ አላድቦለቦልኩትም መሰለኝ ለመፍረስ ዱቄት የምናደርግበት እንዳይፈርስ ነው፣ ፍርክስክስ እንዳይል ማለት ነው። እንቁላልና ዱቄት የሚደረገው ፍርክስክስ እንዳይል ነው። እንደዚህ አድርጌ ጠብሰዋለሁ ማለት ነው። መጨረሻ ላይ ስቀላቅለው ከቶማቶ ጋራ አሳያችኋለሁ። እንደዚህ እያደረግን እንግዲህ ይሄን ሁሉን ጠብሳለን ማለት ነው። እንግዲህ በመጨረሻም እንዲያርገን ጠባብሰን ጨርሰናል። እንደዚህ የሚያምር ሆኗል። ትንሽ ጨምሬዋለሁ። ድስት ቀየርኩኝ። የሚበቃኝ ነገር አይደለም ሳየው ስጋው በጣም ብዙ ነው። Tomato እዚህ ጋር በስሏል። እየተንደፎደፈ ነው። አሁን እዚህ ጋር እንጨምራለን ማለት ነው። አይዋ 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 ሙያ አንቺን ያገባ ባል የታደለ ነው እንግዲህ እንደዚህ ሆኖ ገብቷል ማለት ነው። ቀስ እያለ እዚሁ ይበስላል። ውስጡ አልበሰለም፣ ስጋው ውስጡ አልበሰለም እና እንደዚህ ሆኖ ቀስ እያለ ውሃ ይፈጥራል ራሱ ስጋው። በዛ ላይ ደግሞ ትንሽዬ ስጋው እንዲለሰልስ ትንሽዬ ውሃ አንድ 2 ማንኪያ የሚሆን ውሃ ጨምሬበት ነበር ማለት ነው። እና እንደዚህ ሆኖ ይበስላል ቀስ እያለ ማለት ነው። ቲማቲም ካነሰው በአናቱ ይጨመራል። ይሄ ሙያችን ነው። ካነሰው ቲማቲም በጣም ነው የሚወዱት። እንደዚህ ሶስ በዛ ሲልና ሶሱ ካነሰው ጨምርበታለሁ ቆይቼ ማለት ነው። ለወገን ይብሰል በደንብና ውሃ ምናምን ስለሚፈጥር ሲዋሃድ አየዋለሁ። አብረን እንቆይ። በመጨረሻም እንደዚህ አምሮ ጽድት ብሎ fan ከፍቻለሁ። ቆይ ይጮኋል፣ ቀንሰው። አምሮ ተዘጋጅቶ እንደዚህ ደርሷል ማለት ነው። ከፈለጋችሁ በፓስታ፣ በመኮረኒው፣ በስፓጌቲ፣ ከፈለጋችሁ በሩዝ ይበላል ማለት ነው። ብዛት እኛ ቤት በሩዝ ነው የሚበላው። አጋጣሚ ፓስታ ስለነበረ እኔ ምሳ ልበላ እንደዚህ አድርጌ የሰራኋት ትልቅ መስብዬ ትንሽ አንድ እንጀራ አድርጌ የሰራው ትልቅ መስብዬ አንድ ሳህን ሙሉ መኮረኒ አድርጌ ልቀምስ ነው። ይሄ ለቅምሻ ነው። ኑ ተጋብዛችኋል፣ እንብላ ማለት ነው። ሹካ ላውጣ። እዚሁ አጠገቤን ያለ ቆይ ማንኪያ ነው። እስኪ ይቀመስ ይቀመስ። እስኪ እንደዚህ ይደረግና አዎ ሰበር ብሎ እንደዚህ ነው የሚበላው ማለት ነው። እንቅመሰው እስኪ የሰራ ነው። ጆርዳና ኩሽና show። Very yummy, very yummy, yummy። ቤታችሁ እንደዚህ እየሰራችሁ ብሉ፣ ሙያ ተማሩ ከመሰረት ሙያ ከማሩ። አይ ስጋው ትንሽ ለቅምሻ ብዬ ነው እንጂ ውስጡ ይቀረዋል። ያው እኛ አበሻን ጀርም አይገለውም፣ ችግር የለውም። እስኪ ሁለተኛ ልቅመሰው እስኪ። በጣም ልዩ ነው። ትንሽ ጨው ያንሰዋል። ጨው ጨምርበታለሁ። የምወዳችሁና ማከብራችሁ ወዳችሁና ፈቅዳችሁ ለምትከታተሉኝ ውድ የሀገሬ ልጆች ከልብ አመሰግናለሁ። Share፣ like፣ subscribe እያደረጋችሁ አበረታቱኝ እላለሁኝ። መልካም ጊዜ እመኝላችኋለሁ። ሰላም፣ ፍቅር፣ አንድነትን ይስጠን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ሁሌም ወዳችኋለሁ። እንዳልኳችሁ ለዚህ ቪዲዮ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። አዲሶቹ ደግሞ ሁሌ ስለምታበረታቱኝ፣ ነባሮቹ ማለቴ ነባሮች ጓደኞቼ የምወዳችሁ ያላችሁ የምታበረታቱኝ ቁልፍ ቁልፍ ጓደኞቼ ማለት ይቻላል አመሰግናለሁ። ብሉልኝ እላለሁኝ። መልካም ጊዜ። ቻው ቻው።